17፣ በአፋር ወደ 37 የሚጠጉ ዜጎች ጾታዊ ጥቃት ተፈጽሞባቸዋል።
በአማራና አፋር ክልሎች በትምህርት፣ በጤናና በሌሎች መሰረተ ልማቶች ላይ ደርሷል ያሏቸውን ጉዳቶች ዶክተር እንዳለ ሲናገሩ፣
መሰረተ ልማት አንጻር ወይንም ቁሳዊ ውድመትን በሚመለከት ያው በአማራ ብሔራዊ ክልላዊ መንግስት ወደ 28 ቢሊዮን የሚጠጋ እንዲሁም በአፋር ብሔራዊ ክልላዊ መንግስት ከ1.8 ቢሊዮን ብር በላይ ቁሳዊ ውድመት ደርሷል። ማህበራዊ ተቋማትን በሚመለከት መሰረታዊ ጉዳይ እዚህ ጋር መሆን ያለበት intentionally ወይንም ሆን ተብሎ ተቋማቱ እንዲወድሙ ወይንም አገልግሎት እንዳይሰጡ ተደርገው ነው። ይሄ ጉዳይ ፋብሪካዎችንም ልዩ ልዩ ማምረቻ ተቋማትንም የሚመለከት ጉዳይ ነው።
በሁለቱ ክልሎች ከዚሁ ጦርነት ጋር ብቻ ተያይዞ ተረጂ የሆኑ ዜጎች ቁጥርም 2 ሚሊዮን እንደሚጠጋ የዳሰሳ ጥናቱ ይፋ አድርጓል ይላሉ ዋና እንባ ጠባቂው። በጥናቱ የተዳሰሰው ሌላው ርዕስ የሰብአዊ እርዳታ ተደራሽነት ሲሆን የመሰረታዊ አቅርቦት ችግር እንዲሁም ፍትሐዊ ስርጭት አለመኖሩን በዳሰሳ ጥናቱ ተረጋግጧል ተብሏል። ከመሰረታዊ አገልግሎቶች አንጻር የዳሰሳ ጥናቱ ከተካሄደባቸው ደብረ ሲና፣ ሸዋሮቢት፣ ኮምቦልቻና ደሴ እንደ ውሃ፣ መብራትና ባንክ አገልግሎቶች ሙሉ በሙሉ የጀመሩበት ሁኔታ መኖሩን የገለጸ ሲሆን በዋግምራ ዞን እንዲሁም በአፋር ክልል አንዳንድ አካባቢዎች ሙሉ በሙሉ ያልጀመሩ እንዳሉ ተገልጿል። ዋና እንባ ጠባቂው ዶክተር እንዳለ ኃይሌ በዳሰሳ ጥናት ውጤት ላይ የተመሰረቱ የመፍትሄ ሀሳቦችንም ለመንግስት መቅረቡን ገልጸዋል።
አንድ ፕሮጀክት ጽህፈት ቤት የመልሶ ግንባታ፣ መልሶ ማቋቋም፣ rehabilitation እና አጠቃላይ የሰላም ሂደቱን የሚመለከት reconciliation ስራ ሊሰራ የሚችል አንድ የፕሮጀክት ጽህፈት ቤት ቢቋቋም የሚል እንደ ህዝብ እንባ ጠባቂ ተቋም የመፍትሄ ሀሳብ አለን። ሁለተኛ፣ የሰብአዊ እርዳታን በሚመለከት ሁለቱም የሀብት ማሰባሰቡም ቢሆን የተገኘውን ሀብት ፍትሐዊ በሆነ መንገድ ለማሰራጨት እንዲቻል centralized በሆነ መንገድ እንዲሰራ የሚል ነው። ሶስተኛ፣ ያው የመሰረታዊ አገልግሎት በተለይ ውሃ፣ መብራት፣ ባንኮች፣ የትምህርትና የጤና ተቋማት መስጠት ባልጀመሩባቸው አካባቢዎች ላይ ስራ ቢጀምሩ።
ህወሀት በተለያየ ጊዜያት በሰጣቸው መግለጫዎች ካስገድዶ መደፈርና በንጹሐን ዜጎች ላይ ሆን ብሎ ግድያ ከመፈጸም አንጻር የቀረቡትን ውንጀላዎች ማስተባበሉ ይታወሳል። አሁን በኢትዮጵያ ሕዝብ እንባ ጠባቂ ተቋም ይፋ የተደረገውን የዳሰሳ ጥናት ውጤት በተመለከተ ግን እስካሁን የተሰጠ ምላሽ የለም። በሰሜን ኢትዮጵያ ጦርነት ምክንያት በትግራይ፣ በአማራና በአፋር ክልል ደርሰዋል የተባሉ ጥቃቶችን በተመለከተ የተለያዩ ተቋማት በየክልሎቹ በሚያደርጓቸው ጥናት ሪፖርቶችን ሲያወጡ የቆዩ ሲሆን የሚወጡት የቁጥር መረጃዎችም የተለያዩ ናቸው። ተቋሙ የኢትዮጵያ ሕዝብ እንባ ጠባቂ ተቋም እንደመሆኑ ትግራይ ክልልን በጥናታቸው ለመዳሰስ ለምን እንዳልሞከሩ ዶክተር እንዳለ ተጠይቀው በትግራይ ክልል ጥናት ለማድረግ ያለው የፖለቲካ ሁኔታ ሕጋዊነትም ሆነ የጸጥታ ሁኔታ አልፈቀደም ብለዋል። ለአሜሪካ ድምጽ አስቴር ምስጋናው፣ ባህር ዳር።
በተከታዩ ዘገባችን የትግራይ ክልልን እንመለከታለን። ባለፈው ቅዳሜ ከአፋር ክልል ሰመራ የተነሱ 74 የእርዳታ እህልና ነዳጅ የጫኑ ተሽከርካሪዎች መቀሌ መግባታቸው ተገለጸ። የትግራይ ክልልን በመምራት ላይ የሚገኙት ዶክተር ደብረጽዮን ገብረ ሚካኤል ለተባበሩት መንግስታት ዋና ጸሐፊ አንቶኒዮ ጉተሬዥ ጻፉት በተባለ ግልጽ ደብዳቤ የፌዴራሉ መንግስት የእርዳታ መተላለፊያ መስመሮችን ደህንነት ሊያስጠብቁ እንደሚገባ ያመለከቱ ሲሆን የመንግስት ኮሙኒኬሽን አገልግሎት ሚኒስትሩ ዶክተር ለገሰ ቱሉ በበኩላቸው ለእርዳታ መስመሮቹ የደህንነት ስጋት የህወሀት ታጣቂዎች ናቸው ብለዋል። ችግሮችን በሰላም ለመፍታት ህወሀት ዝግጁ መሆኑን የገለጹት ዶክተር ደብረጽዮን ይህ ካልሆነ ሌሎች አማራጮችን ለማየት እንደሚገደዱ አስታውቀዋል። ዶክተር ለገሰ ቱሉ ይህን በተመለከተ ለአሜሪካ ድምጽ በሰጡት አስተያየት በህወሀት የሚቀርቡት ክሶች ጦርነትን ለመቀጠል ካላቸው ፍላጎት የሚመነጭ እንደሆነ አመልክተዋል። ኬኔዲ አባተ ዝርዝር አለው።
ባለፈው ቅዳሜ ሚያዝያ 15 ከአፋር ክልል ሰመራ ከተማ የተነሱ 74 እርዳታ የጫኑ ተሽከርካሪዎች በአባላ መንገድ በኩል ወደ ትግራይ ክልል መቀሌ ከተማ መድረሳቸውን የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዶክተር ለገሰ ቱሉ ለቪኦኤ አረጋግጠዋል።
በእኛም በኩል ትክክል ነው፣ ገብቷል። 74ቱም ገብቷል።
የዓለም ምግብ ፕሮግራም የኢትዮጵያ ቢሮም 74ቱ ተሽከርካሪዎች ትግራይ ክልል መግባታቸውን በትዊተር አድራሻው አስታውቋል። የትግራይ ክልልን በመምራት ላይ የሚገኙት ዶክተር ደብረጽዮን ገብረ ሚካኤል ባለፈው ሳምንት ለተባበሩት መንግስታት ዋና ጸሐፊ አንቶኒዮ ጉተሬዥ ጻፉት በተባለው ግልጽ ደብዳቤ የህወሀት ታጣቂዎች በአፋር ክልል አንዳንድ ስፍራዎችን የያዙት ተጋርጦብናል ያሉትን የደህንነት ስጋት ለመከላከል መሆኑን ገልጸዋል። ይሁንና የትግራይ ኃይሎችም ከኤረብቲ ባለፈ ከአፋር ክልል ተጨማሪ ስፍራዎች ለማስወጣት ቁርጠኛ መሆናቸውን ገልጸው የፌዴራል መንግስትና ዓለም አቀፉ ማህበረሰብ የእርዳታ መተላለፊያ መስመሮችን ደህንነት ሊያስጠብቅ እንደሚገባ አመልክተዋል። የመንግስት ኮሚኒኬሽን አገልግሎት ሚኒስትሩ ዶክተር ለገሰ ቱሉ በበኩላቸው የእርዳታ መስመሮቹ የደህንነት ስጋት የህወሀት ታጣቂዎች በአፋር ክልል መኖራቸው እንደሆነ ነው የሚገልጹት።
የእርዳታ እህል የሚተላለፍበት ኮሪደር ከግጭት ነጻ ካልሆነ የእርዳታ እህልን የጫኑ ተሽከርካሪዎች እንደልባቸው መሄድ አይችሉም። ስለዚህ አሁን ከአንዳንድ ቦታዎች ለቀቅን ቢሉም እነዛን ቦታዎች ሙሉ በሙሉ አይደለም የለቀቁት። እነሱ የያዙባቸው pocket area ዎች ደግሞ ያለው ሰው እርዳታን እንደዚሁ ያስፈልጋል እና ይሄ ዞሮ ዞሮ ግጭት ውስጥ መግባቱ አይቀርም ማለት ነው እና ግጭት ውስጥ እንዳያስገባ የኢትዮጵያ መከላከያ ሰራዊት በዛ ቦታ የለም። አፋር ሚሊሻ ነው በአካባቢ ያለው። ስለዚህ ከአፋር ሚሊሻ ጋር ሌላ ግጭት ውስጥ መግባት አይገባቸውም እና ለህዝቡ የሚያስቡ ከሆነ ህዝቡ ተርቧል፣ ህዝቡ እንትን ተብሏል የሚሉ ከሆነ ነጻ ቀጠና መኖር አለበት በዛ አካባቢ ማለት ነው።
ዶክተር ደብረጽዮን ጻፉት በተባለው ግልጽ ደብዳቤ ላይ የእርዳታ አቅርቦት ጉዳይ የኢትዮጵያ ባለስልጣናት ሲፈልጉ የሚከለክሉትና ሲፈልጉ የሚፈቅዱት የችሮታ ጉዳይ መሆን የለበትም በማለት መንግስትን ለአቅርቦቱ መስተጓጎል ተጠያቂ አድርገዋል። ዶክተር ለገሰ ቱሉ ግን ይህን ክስ አይቀበሉም።
የኢትዮጵያ መንግስት ሁሉንም አይነት ኦፕሽኖች አመቻችቷል። ለምሳሌ መከላከያ ሰራዊቱ በዛ አካባቢ ምንም አይነት ግጭት እንዳይፈጠር እያደረገ ነው። ሁለተኛ ዓለም አቀፍ ማህበረሰብን እያስተባበረ ነው። የእርዳታ ኃይሉን ከፍ እንዲያደርጉ በየብስም የሚሄደው በአየር ትራንስፖርትም የሚሄደው ይሄ በስፋት እንዲሄድ እየተደረገ ነው። ነገር ግን በእነሱ ወገን በኩል ልክ መንግስት ምንም ጥረት እንዳላደረገ የውሸት ፕሮፓጋንዳ እየነዙ ነው። እንዲህ አይነቶቹ ነገሮች የማያስማሙ በሆኑና ለህዝቡም የሚጠቅም የሚያደርጉ ስላልሆኑ ከእንዲህ አይነት ነገር መቆጠብ አለባቸው።
ከዚህ ቀደም የእርዳታ ቁሳቁሶችን ይዘው ወደ ትግራይ ክልል እንደሄዱ አልተመለሱም ከተባሉ ተሽከርካሪዎች በተጨማሪ በቅርቡ ከሄዱትም ያልተመለሱ መኖራቸውን ዶክተር ለገሰ ቱሉ ተናግረዋል።
ተሽከርካሪዎች ከዚህ በፊት ከሄዱት ውስጥ 1025ቶቹ ገና አልተመለሱም። ባለፈው ከሄዱት ወደ 36 አካባቢ ናቸው የተመለሱት። ቀሪዎቹ ገና አልመጡም። ግን የሄደው ከ50 በላይ በሙሉ መመለስ መቻል አለበት። አሁንም የሄደው 74 ነው። ይሄ immediately መመለስ መቻል አለበት ማለት ነው። በዚህ ረገድ የዓለም አቀፉ ማህበረሰብ ጫና መፍጠር አለበት ነው።
ወደ ክልሉ ገብተው ያልተመለሱ ተሽከርካሪዎችን በተመለከተ የህወሀት አመራሮች ከዚህ ቀደም በሰጧቸው የተለያዩ መግለጫዎች ተሽከርካሪዎቹ ያልተመለሱት አንድም አሽከርካሪዎቻቸው መመለስ ባለመፈለጋቸው፣ ሌላም በነዳጅ እጥረት መሆኑን ጠቁመዋል። ይሁን እንጂ ተሽከርካሪዎቹ ወደ ክልሉ ሲሄዱ ለመመለስ የሚያስችላቸውን ነዳጅ ይዘው እንደሚሄዱ የሚገልጸው የኢትዮጵያ መንግስት ይህን ማስተባበያ አይቀበልም። ችግሮችን በሰላም ለመፍታት ህወሀት ዝግጁ መሆኑን በደብዳቤያቸው የገለጹት ዶክተር ደብረጽዮን ገብረ ሚካኤል ይህ ካልሆነና በትግራይ ክልል አሉ ያሏቸው ችግሮች በሰላም ካልተፈቱ የክልሉ ህዝብ በረሃብና በመድኃኒት እጥረት ከሚያልቅ ሌሎች አማራጮችን ለማየት እንገደዳለን ሲሉ አስታውቀዋል። ዶክተር ለገሰ ቱሉ ይህን በተመለከተ በሰጡት አስተያየት መንግስት ችግሮችን በሰላም ለመፍታት የሚያስችሉ እርምጃዎችን መውሰዱንና በመውሰድ ላይ መሆኑንም ተናግረው በህወሓት የሚቀርቡ ክሶች ጦርነት ለመቀጠል ካላቸው ፍላጎት የሚመነጭ እንደሆነ አመልክተዋል።
ፍላጎታቸው ጦርነት የመቀጠል ነው። የኢትዮጵያ መንግስት ደግሞ ህዝቡ ሰላሙ ተረጋግቶለት አሁን መጪውም ክረምት ስለሆነ እርሻ ወቅት ነው። ስለዚህ ወደ ምርቱ መግባት መቻል አለበት። ሁልጊዜ ዓለም አቀፍ ተቋም ረድቶት አይችልም። ስለዚህ ለዚህ ምቹ ሁኔታ መፍጠር ነው። ስለዚህ ይሄ ሆን ተብሎ መንግስት ላይ ጫና ለመፍጠር እና ይህንኑ ደግሞ ለውጭ ማህበረሰብ የማሳየትና መንግስት ላይ ተገቢ ያልሆነ ጫና ለመፍጠር የሚደረግ ያው የተለመደ የሀሰት ፕሮፓጋንዳ ነው። ይሄ ማለት ግን የተጎዳ ሰው የለም ማለት አይደለም። የተጎዳ ሰው በመኖሩ ነው እኮ እርዳታ እየሄደ ያለው። ግን እርዳታውን እያስተጓጉሉ ያሉት እነሱ ናቸው።
የኢትዮጵያ መንግስትም ይሁን ህወሀት ለሰላም ዝግጁ መሆናቸውን በተደጋጋሚ ቢገልጹም አንዳቸው ሌላኛቸውን ለችግሮች ተጠያቂ ማድረጋቸውን ግን እንደቀጠሉ ነው። ምንም እንኳን የእርዳታ አቅርቦት ወደ ትግራይ ክልል በሚፈለገው ልክ እንዳይገባ እያደረገ ነው በሚል ህወሀት የኢትዮጵያ መንግስትን መክሰሱን ቢቀጥልም የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ ባለፈው ሳምንት በሰጡት መግለጫ የእርዳታ አቅራቢዎች በቻሉት አቅም እንዲያስገቡ መፈቀዱን እና በመንግስት በኩል ምቹ ሁኔታዎችን ከመፍጠር ባለፈ የማስተጓጎል እርምጃ እንደማይኖር መግለጻቸው ይታወሳል። ለአሜሪካ ድምጽ ኬኔዲ አባተ፣ አዲስ አበባ።
ከሀገር ውስጥ ዘገባዎች ወጣ ስንል ደግሞ ተከታዩ ዘገባችን ወደ ዩክሬን ይወስደናል። ትላንት ሚያዝያ 16 2014 ዓ.ም. በዩክሬን ጦርነት ከተጀመረ 2 ወሩን ሲደፍን የሀገሪቱ ሕዝብ አብዛኛው ከሚያከብረው የኦርቶዶክስ ክርስቲያኖች የትንሣኤ በዓል ጋር ተገጣጥሟል። ቁጥሩ እየጨመረ የመጣው ህልፈትና የአካል ጉዳት የሚዳረጉ ዜጎች ቁጥር እንዲሁም ቤተሰቦች የመኖሪያ ቀያቸውን ጥለው የመሸሻቸው ዜና በሚዘገቡባቸው በጦርነቱ ክፉኛ የደቀቁ አካባቢዎች ያለው የአገልግሎት አቅርቦት እጅጉን ውሱን ነው። የአሜሪካ ድምጿ ሄዘር መርዶክ ከዩክሬኗ ኢርፒን እንዲሁም ከካርኪቭ ዘገባውን ካጠናቀረው ያን ቦቻት የደረሰንን ዘገባዎች አሉላ ከበደ እንደሚከተል ያቀርበዋል።
ከጦርነቱ ሁለተኛ ወር ጋር የተገጣጠመውና የአብዛኛው ዩክሬናውያን እምነት በሆነው የኦርቶዶክስ ክርስቲያኖች የትንሣኤ በዓል ጦርነቱ ከተጀመረበት ጊዜ አንስቶ በየቀኑ በሚሳኤልና በሌሎች ከባድ መሳሪያዎች የምትደበደበው የአገሪቱ ሁለተኛ ከተማ ካርኪቭ ትላንትም የጥቃቱ ኢላማ ከመሆን አላመለጠችም። ሆኖም በርካታ የካርኪቭ ነዋሪዎች ግን በዚያች ሀገር ትልቅ ስፍራ ከሚሰጣቸው አውደ ዓመቶች አንዱ በሆነው የትንሣኤ በዓል አከባበር ላይ ለመሳተፍ ወደ አደባባይ ማቅናት ደፍረዋል።
እኔ ሰብአዊ ፍጡር ነኝ። ይሁንና እንደ እንስሳ ነበር ፍርሃት ያደረብኝ። ደግሞም ሃይማኖተኛ በመሆኔ በእግዚአብሔር እመካለሁ። እሱ እንደሚጠብቀንም እናምናለን።
ከዋና ከተማይቱ ኪየቭ ወጣ ብለው በሚገኙት አካባቢዎች ያለው የአገልግሎቶች አቅርቦት ይዞታ የባሰ ነው። ምንም እንኳን ሩሲያ ፊቷን ወደ ምስራቃዊ ዩክሬን ብታዞርም አብዛኞቹ ከተሞችና መንደሮች ግን ሰው አልባ ወደ መሆን ተቃርበዋል። ይህቺ የኤርፒን ከተማም የአሰቃቂ ጦርነቶች ማሳያ ሆናለች። ሌላዋ የአጎራባች ከተማ ደግሞ የሩሲያ ወታደሮች አካባቢውን በተቆጣጠሩበት ወቅት ሲቪሎችን መግደልና በጅምላ የተፈጸሙ የአስገድዶ መድፈር ጥቃቶችን ጨምሮ ዩክሬን ሩሲያን በጦር ወንጀል የከሰሰችባት ቡቻ የተባለችው ከተማ ናት። ጦርነቱ ተመልሶ ወደ አካባቢያቸው ሊመጣ እንደሚችል የሚናገሩት አሁንም እዚያው የሚገኙ ቤተሰቦች በጥንቃቄ ነው በዓሉን እያከበሩ ያሉት።
Ні, не відчували, що ми зможемо. Тому що ми коли виїжджали,
ለትንሣኤ በዓል ወደ ቤታችን መሄድ ይቻለናል ብዬ አላሰብኩም ነበር። ጦርነቱ በተቀሰቀሰ በሁለተኛው ቀን የወጣ ነው። እናም ሩሲያውያን በቅርብ ርቀት ከተማይቱን ከበው ነበር። ከዚያም የሚሰማውን ዜና መከታተል ያዝን። ሁኔታው አሳሳቢ መሆኑንም ተረድተናል።
እናም በካርኪቭ ቤተሰቦች በከተማቸው ላይ ጥቃት ይሰነዘር ይሆናል የሚል ስጋት እንዳላቸው ሲናገሩ፣ ካሉበት ስፍራ ተከበው የሚገኙ ሌሎች ደግሞ ሁኔታዎች የተሻለ ገጽታ ማሳየት ከመጀመራቸው በፊት ይበልጥ ይከፋሉ የሚል ግምት አላቸው።
Это не дай бог никому пережить, это не дай бог.
It's terrifying. I hope God.
እጅግ አስፈሪ ነው። እግዚአብሔር ሁሉንም ሰው ከእነዚህ ክስተቶች ይጠብቃል ብዬ ተስፋ አደርጋለሁ። ማንም በዚህ መሰል ሁኔታ ውስጥ እንዲያልፍ አልመኝም። ቅዠት የመሰለ ነገር ነው።
ከትላንት በስቲያ ቅዳሜ በደቡባዊቱ የወደብ ከተማ ኦዴሳ ላይ በተፈጸመው ጥቃት አንድ የ3 ወር ጨቅላ ሕፃንን ጨምሮ 8 ሰዎች መገደላቸውንና ሌሎች 18 ሰዎች ደግሞ መቁሰላቸውን የዩክሬን ባለስልጣናት ተናግረዋል። ሩሲያ ጦርነት የሚለውን አጠራር ከመጠቀም ይልቅ ልዩ ወታደራዊ ዘመቻ በሚል ስያሜ መጥራት በመረጠችው በዚህ ውጊያ ሰላማዊ ሰዎች የጥቃት ኢላማ ሆነዋል የሚለውን ታስተባብላለች። በዩክሬን እስካሁን ቁጥሩ ከ12 ሚሊዮን በላይ የሚሆን ሕዝብ ቀየውን ጥሎ ለመሰደድ መገደዱንና 200 የሚደርሱ ሕፃናትን ጨምሮ 2500 ንጹሐን ዜጎች መገደላቸውን የተባበሩት መንግስታት ድርጅት ባለፈው ሳምንት ማስታወቁ ተዘግቧል።
ከዚሁ ከዩክሬን ጋር ከተያያዘ ዘገባ ሳንወጣ የዩናይትድ ስቴትስ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን እንዲሁም የመከላከያ ሚኒስትሩ ሎይድ ኦስትን የዩክሬን ጉብኝታቸውን አጠናቀዋል። በዚህ ሳምንት ሌሎች የዩናይትድ ስቴትስ ዲፕሎማቶችም ተመልሰው ወደዚያው እንደሚያቀኑ ተመልክቷል። ዩናይትድ ስቴትስ ባለስልጣናት ዩክሬናውያን የሩሲያ ወረራ የሚመክቱበትን ተጨማሪ ወታደራዊ እርዳታዎች እንደሚሰጡ ቃል የገቡ ሲሆን ሌሎች ሀገሮችም የበኩላቸውን እንዲያደርጉ እያስተባበሩ ነው። የአሜሪካ ድምጽ ዘጋቢዎች ያጠናቀሩትን ዘገባ ደረጀ ደስታ እንደሚከተል ያቀርበዋል።
የኦርቶዶክስ ክርስትና እምነት ተከታዮች ትናንት እሁድ በዩክሬን ዋና ከተማ ኪየቭ ውስጥ በተካሄደው የበዓል ስነ ስርዓት ላይ ተገኝተዋል። ይሁን እንጂ ሌላ ጊዜ በደስታ ይሞላ የነበረው ቀን ዛሬ በሩሲያ በሚሰነዘረው ያልተቋረጠ ጥቃት ደብዝዟል። የዩናይትድ ስቴትስ የውጭ ጉዳይ ሚኒስትር የአንቶኒ ብሊንከንና የመከላከያ ሚኒስትሩን ሎይድ ኦስትንን የኪየቭ ጉብኝት አስቀድመው ይፋ ያደረጉት የአገሪቱ ፕሬዝደንት ቮሎዲሚር ዘለንስኪ ነበሩ። ቮሎዲሚር በሰጡት ጋዜጣዊ መግለጫ በጉብኝቱ ወቅት ስለሚነጋገሩባቸው ርዕሰ ጉዳዮችም ሲገልጹ ይህን ብለው ነበር።
We will be discussing the list of weapons we need and the time frame for delivery.
በምንፈልጋቸው የመሳሪያ አይነቶች ዝርዝር ላይ በሚደርሱበት ጊዜ እንነጋገራለን። እዚያ ላይ ግን አንድ ነገር ግልጽ ላድርግ። በዚህ ባሳለፍነው ሳምንት ውስጥ ያየናቸው ምልክቶች፣ የተወሰዱ እርምጃዎች፣ አፈጻጸሞችና አሃዞች፣ በነገራችን ላይ ይህን የምናገረው በዩናይትድ ስቴትስ ስለተሰጡ የጦር መሳሪያዎች ነው። ሁሉም ነገር ተሻሽሏል። ስለዚህ በጣም እናመሰግናለን። አሁንም በጉጉት እንጠብቃለን።
ከዩናይትድ ስቴትስ የመከላከያ ሚኒስትር ሎይድ ኦስቲን ጋር የዩክሬን ጉብኝታቸውን ካጠናቀቁ በኋላ ፖላንድ ላይ ጋዜጣዊ መግለጫ የሰጡት አንቶኒ ብሊንከን ሩሲያ በዩክሬን ላይ የጭካኔ ተግባሯን የቀጠለችበት ቢሆንም ዩክሬናውያን ጠንክረው ቆመዋል። ያንን እያደረጉ ያሉት እኛ በመላው ዓለም በሚባል መልኩ በማስተባበር በምንሰጠው እርዳታ ነው ብለዋል። ከመከላከያ ሚኒስትሩ ሎይድ ጋር ሆነው ከዩክሬን ፕሬዝደንት ዘለንስኪና ከሌሎች የዩክሬን ባለስልጣናት ጋር ለ3 ሰዓታት ያህል መነጋገራቸውንም ብሊንከን ተናግረዋል። የንግግሩ ዓላማ እርዳታው ወደፊትም የሚቀጥል መሆኑን ለመግለጽና ይቀጥላል ተብሎ ለተገመተው ጦርነት ለአገራቸው ምን እንደምትፈልግ ለመረዳት መሆኑን ብሊንከን ገልጸዋል። ዩናይትድ ስቴትስ ይህ ጦርነት እንዲያበቃ የሚቻለውን ሁሉ እንደምታደርግም ብሊንከን ተናግረዋል። ፕሬዚደንት ዘለንስኪ የደህንነት ሁኔታው ሲሻሻል የዩናይትድ ስቴትስ ፕሬዚደንት ጆ ባይደን በጦርነት ውስጥ ያለችውን አገር እንዲጎበኙ በድጋሚ ጥሪያቸውን አሰምተዋል። ፕሬዚደንት ባይደን ቀደም ሲል የተመረጡትና በስሎቫኪያ የዩናይትድ ስቴትስ አምባሳደር የሆኑትን ብሪጀት ብሪንከንን የዩክሬን አምባሳደር አድርገው በይፋ የሾሟቸው መሆኑን ተመልክተዋል። በርካታ የአውሮፓ ህብረትና የኔቶ አባል አገራትም ዲፕሎማቶቻቸውን ወደ ኪየቭ መመለሳቸው ተነግረዋል። ትናንት እሁድ በኤቢሲ ቴሌቪዥን በዚህ ሳምንት ፕሮግራም ላይ የቀረቡት የዩክሬን የምክር ቤት አባል የቭሂና ክራፍቸቭ አገራቸው ከዚህ ስብሰባ ምን ተስፋ እንደምታደርግ ሲገልጹ ይህን ብለዋል።
America is clearly the leader of free world, and of course we
ዋነኛ ነገሮችን እንጠብቃለን። ይህም ከዩናይትድ ስቴትስ ከባድ መሳሪያዎችን፣ በሩሲያ ላይ የምትጥለውን ማዕቀብና እንዲሁም የፋይናንስ እርዳታን እንሻለን።
የሩሲያ ወረራ ከተጀመረበት የመጀመሪያ ወቅት ጀምሮ ዩናይትድ ስቴትስ ለዩክሬን ወደ 3.4 ቢሊዮን ዶላር አዲስ የደህንነት እርዳታ ለመስጠት መወሰኗ ተነግሯል። ፕሬዚደንት ባይደን ወደ ስልጣን ከመጡ ወዲህ ዩናይትድ ስቴትስ ከ4.3 ቢሊዮን ዶላር በላይ ወታደራዊ እርዳታ ሰጥታለች። የዩክሬን ምክር ቤት አባል ክራፍቸቭ ጨምረው እንደገለጹት ከባድ የጦር መሳሪያዎቹ በጦርነት የወደሙ እንደ ማሪዮፖል ያሉ ከተሞችን ነፃ ለማውጣት ያስችላል። የከተሞቹ ነዋሪዎች ዘመዶቻቸውና የአካባቢዎችን ሰዎች አስክሬን በሰላም ያሳርፋሉ። ዛሬ ምንም ገንዘብ የሌላቸው በመሆኑ አስክሬኖቻቸውን በእጃቸው ተሸክመው በየጓሯቸው እየቀበሯቸው ነው ብለዋል። አንድ የዩናይትድ ስቴትስ ከፍተኛ የውጭ ጉዳይ ሚኒስቴር ባለስልጣን ከ713 ሚሊዮን ዶላር በላይ ለወታደራዊ እርዳታ የግድ ለመመደብ አስበናል ያሉ ሲሆን ይህ ለዩክሬንና ለሌሎች 15 አጋር አገሮችና ተባባሪዎች የሚሰጠውን የገንዘብ እርዳታ ይጨምራል ብለዋል።
ይህ በእንዲህ እንዳለ የሩሲያ የመከላከያ ሚኒስትር ትናንት እሁድ ባወጣው የቪዲዮ መልእክት በሌላ ምንጭ የተረጋገጠ ባይሆንም ከምድር የተተኮሰው ሚሳኤል ኢላማውን በትክክል መምታቱን አስታውቋል። ሩሲያ ጦርነቷን ልዩ ወታደራዊ ዘመቻ በሚል መጥራቷን ቀጥላለች። በሰላማዊ ሰዎች ላይ ጥቃት ማድረሷንም ታስተባብላለች። ከቸርኒቭ የሚወጣው የድሮን ምስል ግን የሚናገረው ከዚህ የተለየውን ነው። የወደሙትን ትላልቅ ህንፃዎችና የመኖሪያ ቤቶችን ያሳያል። የሩሲያ ወታደሮች በዚህ ወር መግቢያ ላይ አካባቢውን ለቀው ከወጡ በኋላ አካባቢውን የማጽዳት ስራ እየተካሄደ ነው። የዩክሬንን ዋና ከተማ ለመያዝ የነበረው የክሬምሊን የመጀመሪያው ወረራ ግብ በአረንቋ ውስጥ ተይዞ እንደቀረ አልተነቃነቀም። በኤቢሲ ቴሌቪዥን በዚህ ሳምንት ፕሮግራምም ላይ በኔቶ የአሜሪካ አምባሳደር ሌተናል ጀነራል ዳግላስ ሉቴ ይህ ለምን እንደሆነ ሲገልጹ እንዲህ ይላሉ።
Kyiv is beyond their means. They simply can't seize.
ኪየቭ እነሱ ከሚሏት ውጭ ናት። ዝም ብለው ሊይዟት አይችሉም። የዘለንስኪን መንግስት መለወጥ አይሆንላቸውም። እንደሚመስለኝም እስካሁን ማድረግ የሚችሉትንና ማሳካት የሚፈልጉትን ነገር እየፈለጉ ይመስለኛል። ወደፊት በሂደት ሊያደርጉት ነው የሚፈልጉት። ፑቲን ምን ማድረግ እንደሚቻል ለማፈላለግ እየሞከሩ ነው። አጋጣሚዎችን እየጠበቁ ሲሆን ያገኙትን ጥሩ አጋጣሚም ይጠቀሙበታል። በዚህ ወቅት ግን ብዙ ጥሩ ነገር የለም።
የካቶሊክ ቤተ ክርስቲያን ሊቀ ጳጳስ አቡነ ፍራንሲስ ትላንት እሁድ ቫቲካን ሲቲ ከሚገኘው የቤተ ክርስቲያኑ ሰገነት ላይ ሆነው ለክርስቲያኖች የተቀደሰ በሆነው በዚህ ቀን ጦርነቱ አብቅቶ በዩክሬን ሰላም እንዲሆን ጥሪያቸውን በድጋሚ አሰምተዋል። የሩሲያው ፕሬዝደንት ቭላዲሚር ፑቲን በሞስኮ በሚገኘው ቅዱስ ካቴድራል የፋሲካን በዓል አክብረዋል። አገልግሎቱን የሰጠችው የሩሲያ ኦርቶዶክስ ቤተ ክርስቲያን ስትሆን የቤተ ክርስቲያኒቱ ዋና ፓትርያርክ የሩሲያውን የዩክሬን ወረራ በከፍተኛ ደረጃ እንደሚደግፉ ተሰምቷል። በኪየቭ ያለው ገጽታ ግን ከዚህ የተለየ ነው። በወርቅ በተሽቆጠቆጠው የቅዱስ ሚካኤል ገዳም ጦርነቱ እንዲያበቃ የተጸለየ ሲሆን አንዳንድ አማኞች አገልግሎት ሲያበቃ በአካባቢው የአየር ማስጠንቀቂያ ድምፅ መስማታቸውን ተናግረዋል።
እየተከታተላችሁት ያላችሁት በ19 በ25 እና በ31 ሜትር ባንድ አጭር ሞገድ እንዲሁም በኢትዮሳት የቪኦኤ ቻናል NSS 12 ከዋሽንግተን ዲሲ የሚተላለፈውን የአሜሪካ ድምጽ ስርጭት ነው። ዝግጅታችን ከሬዲዮ በቴሌቪዥን በተጨማሪ በዌብሳይታችንና በፌስቡክ ላይ በቀጥታ እየተላለፈ ይገኛል። እንድትከታተሉ በድጋሚ እንጋብዛለን። አሁን የምሽቱን የመጀመሪያ አጋማሽ አጠናቀን ወደ ሁለተኛው አጋማሽ የምንሸጋገርበት ሰዓት ላይ ደርሰናል። ለሁለተኛው አጋማሽ የመጀመሪያ ቅንብር በደሴ ውስጥ የተካሄደ የጎዳና ላይ አፍጥር ያስቃኘናል። ላለፉት 2 ዓመታት በኮቪድ ወረርሽኝን ለመከላከል በሚል በወጡ ገደቦች ምክንያት በረመዳን ወር የእስልምና እምነት ተከታዮች በተገቢ መንገድ የአፍጥር ስነ ስርዓት አላካሄዱም ነበር። ዘንድሮ ግን በየአካባቢው የጎዳና ላይ አፍጥር ፕሮግራም እየተካሄደ ይገኛል። ከነዚህ አንዱ ባለፈው ሳምንት በደሴ ከተማ የተካሄደ ሲሆን መስፍን አራጌ ተከታትሎታል።
الله أكبر الله أكبر لا إله إلا الله الله أكبر።
ሼህ እንድሪስ በሽር እባላለሁ። የደሴ ከተማ ህዝባዊ መጅልስ ሊቀመንበር ነኝ። እንኳን ሙስሊሙ አይደለም ሌላም የእምነት ባልተቤቶች በአንድ ላይ ሆነን እንድንታይ ነበረ። አሁን ኢንሻአላህ ያሰብነው ተሳክቶልናል። እኛ እንደምታዩት የሌሎች እምነት ወንድሞቻችን እዚህኛው ጋራ በፉጡር ላይ ተገኝተውልናል። ከዚህ የበለጠ ደስታ የሚደረግ ነገር የለምና በጣም ነው ደስ ያለኝ። እምነት ህዝብን አያለያይም። እምነት ያጠነክራል እንጂ አንዱን አንዱን ያስደጋግፋል እንጂ አያለያይምና በአንድ ሆነን ለሀገራችን በሀገራችን አንድ የሚያደርግንን ነገር በአንድ ሆነን ለሀገራችን መቆም አለብን። መበታተናችን ለሀገራችን አይጠቅማትም። አንድ መሆናችን ያምራል። ትንሰባሰብ እናምራለን።
እንደ ደሴ ከተማ በዓላትን ስናከብር ሙስሊም ክርስቲያን ሳንል በአንድ ላይ አባቶቻችንም ከነመምህር አካለ ወልድ ጀምሮ ያቆዩት ተምሳሌ ይሄን ስለሆነ አሁንም ቢሆን ይሄ የቆየ የነበረን አብሮነት አንድነት ለማስቀጠል ሁላችንም በተለይ ወጣቱ ክፍል የአባቶቻችንን ያቆዩትን አንድነት ማስቀጠል እንዳለብን ይሰማኛል ማለት ነው።
እንግዲህ በዛሬው ዕለት ይሄ የጎዳና ፈጠር የተደረገው በሙስሊም ህብረተሰብ በጣም አስተማሪና የሚያስደስት፣ የወደቁትን ለማንሳት፣ የደከሙትን የማንሳት፣ ደካሞችን ለማስፈጠር፣ ምንም ገንዘብ የሌላቸውን በየቤቱ እያነሱ ለመጠየቅ የሚያስችል አስተማሪ የጎዳና ፈጥር በመሆኑ በጣም አስተማሪ ሆኖ አግኝተነዋል። በጣም ደስ ብሎናል። በተግባር እያንዳንዳችን በዚህ በሚዲያ።